በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ ውድ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። እግዚአብሔር አምላክ ከዚህ በመቀጠል ስለምንወያይበት መንፈሳዊ ጉዳያችን ምስጢሩንና ጥበቡን ይግለጽልን። አንድ አባላችን የሚከተለውን አጭር ጥያቄ መልስ እንድንሰጣቸው አቅርበዋል። እኛም እግዚአብሔር በወደደና በፈቀደው መንገድ ተገቢውን ምክርና የጥያቄውን ማብራሪያ ሰጥተናቸዋል። ጥያቄው እንዲህ ይላል። በዓላት የተሰየሙበትን ቀን ምሳሌ አላቸው ወይ? ለምሳሌ ሚካኤል በ12፣ እመቤታችን በ21 እና የመሳሰሉት የሆኑበት ይላል። ስለ በዓላት ስያሜ ነው ወይም ምሳሌ የሚል ነው ጥያቄያቸው። እንግዲህ በዓላት በሁለት ይከፈላሉ። በጌታ ስም ማለትም በሥላሴ ስም የተሰየሙ ወርሃዊ በዓላት፣ ዓመታዊ በዓላት አሉ። በእመቤታችን ስም የተሰየሙ ወርሃዊ በዓላት አሉ። ዓመታዊ የንግስ በዓላት አሉ። በቅዱሳኑ ስም የተሰየሙ ወርሃዊ በዓላት አሉ። ዓመታዊ በዓላት አሉ። እነዚህ በሁለት የሚከፈሉት የወሩ የምናከብራቸው በዓላትና በዓመት ለየት ያለ የእግዚአብሔር ስራ የተገለጠባቸው የቅዱሳን ተአምራታቸው፣ ግብራቸው፣ ቃል ኪዳናቸው የተገለጠባቸው ዓመታዊ የንግስ በዓላት አሉና የወርና የዓመት በዓል ብለን ልንለያቸው እንችላለን። እንግዲህ አሁን ጥያቄያችን ስለ ወርሃዊ በዓላት ወይም ስለ ዓመታዊ በዓላት ስያሜ ስናነሳ በእመቤታችን ስም የምናከብራቸው የወርም የዓመትም በዓላት እመቤታችን በዚህ ዕለት ያደረገችውን ተአምራቷን ማለት ነው፣ ወይም ደግሞ ከልጇ ከወዳጇ የተገባላትን ቃል ኪዳን በቃል ኪዳን ደግሞ በአማላጅነት በእናትነት የምትፈጽመውን የእሷን መላ ከእናት ማኅፀን ጀምሮ ወይም ደግሞ ከእናቷ ከቅድስት ኢያቄም ከአባቷ ከቅዱስ ከእናቷ ከቅድስት ሐና ከአባቷ ከቅዱስ ኢያቄም ታሪክ ጀምሮ ስለ እሷ የተደረገውንና የሆነውን ነገር የምናውቅበት ያንን የእሷን ስራ የምናስብበት፣ የምንናገርበት፣ የምንመሰክርበት ቀን ነው። ለምሳሌ ጥር 21 ቀን እረፍቷ ነው እንላለን። አዎ፣ ነሐሴ 16 ቀን ደግሞ የተነሳችበት ነው እንላለን። ያረገችበት ነው እንላለን ብለን ሌሎቹንም በደብረ ምጥማቅ የተገለጠችበት ለሁሉም ለሚያምነውም ለማያምነውም ተአምራቷ ተገልጾ የታየበት ግንቦት 21 ቀን ማለት ነው። ሰኔ ደግሞ 21 እና ሰኔ 20 ቀን ደግሞ በፊልጵስዩስ ሀገር በሐዋርያው በቅዱስ ጳውሎስ እና በቅዱስ በርናባስ ቤተ መቅደሱ እንዴት እንደተሰራ እንግዲህ ለምሳሌ ነው። የአጋዕዝተ ዓለም ሥላሴ በዓል ብንወስድ በየወሩ የሥላሴ ስራ የምናስብበት ነው። ሐምሌን 7 እና ጥር 7ም እንግዲህ ሥላሴ ያደረጉትን በዚህ ምድር ላይ የምናስብበት ቀን ነውና ከዚህ አንጻር ነው ማየት ያለብን። ሌላ ምንም አይነት